ሪፖርቱን ለመገናኛ ብዙኃን ይፋ ባደረጉበት ወቅት ኢትዮጵያ በምትገኝበት በአሁኑ ወቅት የሰብአዊ መብቶች ሁኔታ በፍጥነት ተለዋዋጭ መሆኑን የገለጹት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ፣ ዓመታዊ ሪፖርቱ በሚሸፍነው ጊዜ ውስጥ በኢትዮጵያ በርካታ የሰብአዊ መብቶች ጥሰቶች መከሰታቸውን አብራርተዋል። ምንም እንኳን ሪፖርቱ ሁሉንም የሰብአዊ መብቶች ጥሰቶች በተሟላ መልኩ የሚዘረዝር ባይሆንም፣ እጅግ አስከፊ የሆኑ በማለት የገለጿቸውን በመንግስት ኃይሎችና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በጦርነትና ግጭት አውድ ውስጥ የተፈጸሙ የበርካታ ሰዎች ሞት፣ የአካልና ስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልና የንብረት ውድመት ጥሰቶችን እንዲሁም ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞችን ጨምሮ በሲቪል ሰዎች ላይ ያነጣጠሩ በከፍተኛ ግፍና ጭካኔ የተፈጸሙ የሰብአዊ መብቶች ጥሰቶችን ማካተቱን ዋና ኮሚሽነሩ አስረድተዋል። ባለፉት 12 ወራት በተለይ በህይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ ቀጥሏል ያሉት ኮሚሽነሩ፣ የሰሜኑ ጦርነት ወደ አማራና አፋር ክልሎች መስፋፋቱን ተከትሎ በርካታ ንጹሐን መገደላቸውን በማሳያነት አንስተዋል።
በመንግስት የጸጥታ አካላትና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በርካታ ጥሰቶች ተፈጽመዋል። በተለይም በትግራይ ክልል የተጀመረው ጦርነት ከሐምሌ ወር 2013 ዓ.ም ጀምሮ ወደ አፋርና አማራ ክልል መስፋፋቱን ተከትሎ የጦርነቱ ተሳታፊ ወገኖች ተገቢውን ጥንቃቄ ባለማድረጋቸው፣ የመለየት መርህን ባለመከተላቸውና ያልተመጣጠነ ጥቃት በመፈጸማቸው እንዲሁም በጦርነቱ ተሳታፊ በነበሩ በሁሉም ኃይሎች ሆነ ተብሎ በተወሰዱ እርምጃዎች በብዙ መቶዎች የሚቆጠሩ ሲቪል ሰዎች ተገድለዋል። ግድያው ሴቶችን፣ ህጻናትን፣ አረጋውያንና አካል ጉዳተኞችንም በተለይም የአእምሮ ህሙማንን ያለባቸውን ሰዎች ይጨምራል።
በአፋርና በአማራ ክልሎች ቢያንስ 403 ሲቪል ሰዎች የተገደሉ ሲሆን፣ በጦርነቱ ተሳታፊ በሆኑ በሁሉም ኃይሎችና በተለይም በትግራይ ኃይሎች ሆን ተብሎ በተወሰዱ እርምጃዎች ቢያንስ 346 ሲቪል ሰዎች ከፍርድ ውጭ መገደላቸው በሪፖርቱ ተመላክቷል። በኦሮሚያ ክልል በተለይ በወለጋ ዞኖች ከነሐሴ ወር 2013 ጀምሮ እስከ ሰኔ 2014 ዓ.ም ድረስ በተደጋጋሚ የተፈጸመው ብሔርን መሰረት ያደረገ ጥቃት ሌላው በሕይወት የመኖር መብት እጅግ በከፋ ሁኔታ የተጣሰበት አሰቃቂ ድርጊት መሆኑን የገለጹት ዶክተር ዳንኤል፣ ድርጊቱ ራሱን የኦሮሞ ነጻነት ሰራዊት በሚለውና በመንግስት ኦነግ ሸኔ ተብሎ በሚጠራው ቡድን እንደተፈጸመ ነው ያነሱት።
በኦሮሚያ ክልል በተለይ በወለጋ ዞኖች የኦነግ ሸኔ ታጣቂ ቡድን በተደጋጋሚ በፈጸመው ጥቃት ህጻናትና ሴቶችን ጨምሮ በብዙ መቶዎች የሚቆጠሩ ነዋሪዎች በግፍና በጭካኔ ተጨፍጭፈዋል። በሪፖርቱ በዝርዝር እንደተመለከተው በሁሉም ክልሎች በሚባል ደረጃ በተከሰቱ ልዩ ልዩ ግጭቶች የታጠቁ ቡድኖች ጥቃቶችና የመንግስት እርምጃዎች የመንግስት የጸጥታ አባሎችና ሰራተኞችን ጨምሮ እጅግ ብዙ የየአካባቢው ነዋሪዎች ተገድለዋል።
ይሁንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ሰሞኑን በምዕራብና ቄለም ወለጋ ንጹሐንን ጨፍጭፏል በሚል የሚቀርብበትን ውንጀላ በተደጋጋሚ ውድቅ አድርጓል። ቡድኑ ውንጀላውን ማስተባበሉን በመግለጽ የአሜሪካ ድምጽ ላነሳላቸው ጥያቄ ዶክተር ዳንኤል ይህን ምላሽ ሰጥተዋል።
የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ የሚባለው ቡድን የተፈጸሙትን ጥሰቶች እኔ አልፈጸምኩም ብሎ ምላሽ ሰጥቷል። ይሄ እንደምታውቁት በሰብአዊ መብቶች ምርመራ ስራ ውስጥ የሰብአዊ መብቶች ጥሰት ሲፈጽሙ ሰብአዊ መብቶች ጥሰት ፈጽማችኋል ብለን በሪፖርታችን የምንጠቅሳቸው ወገኖች እኛ አልፈጸምንም ብለው ምላሽ መስጠት አዲስ ነገር አይደለም። ሁል ጊዜም የሚያጋጥም ነገር ነው። ምክንያቱም በሰብአዊ መብት ጥሰት ስራ ሲከሰስ ያንን እሺ ብሎ የሚቀበል ወገን ማግኘት በጣም አስቸጋሪ ነው እና ስለዚህ ያንን ምላሽ ስለሰጡ አይደሉም ማለት አይደለም። ዋናው ማስረጃው ነው። እስካሁን ባለን መረጃ መሰረት ግን ዋነኛው ጥቃት የተፈጸመው ከአካባቢው ባነጋገርናቸው ሰዎች፣ ከአካባቢው መንግስታዊ ከሆኑ መንግስታዊ ካልሆኑ መረጃ ምንጮችን በሰበሰብነው መረጃ መሰረት ጥቃቱ የተፈጸመው፣ የመነሻው ጥቃት የተፈጸመው በተለምዶ ኦነግ ሸኔ በሚባለው ወይም በ OLA፣ ኦሮሞ Liberation Army ታጣቂ ቡድን መሆኑን እናውቃለን።
በሌላ በኩል የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ዓለም አቀፍ ቃል አቀባይ መሆናቸውን የሚገልጹት ኦዳ ተርቢ በወለጋ ዞኖች የተፈጸመውን ግድያ የመንግስት ታጣቂ ሚሊሻዎች እንደፈጸሙት ገልጸው በመንግስት ወደ አካባቢው የተላከው ሰራዊት ግድያውን ለማስቆም ምንም ያደረገው ነገር የለም ማለታቸውን መዘገባችን አይዘነጋም። እርሳቸው ይህን ቢሉም የአሜሪካ ድምጽ ያነጋገራቸው የዓይን እማኞች ግን ጥቃቱን ሸኔ ሲሉ የገለጹት ታጣቂ ቡድን መፈጸሙን ተናግረዋል። በወለጋ የተፈጸመውን ግድያ በተመለከተ የኢትዮጵያ ባለስልጣናት ፈጣን፣ ገለልተኛና ጥልቅ ምርመራ እንዲያደርጉ የተባበሩት መንግስታት ያሳሰበ ሲሆን የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስም ገለልተኛ ምርመራ እንዲደረግ መጠየቃቸው የሚታወስ ነው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በዛሬው መግለጫቸው በምዕራብና በቄለም ወለጋ ዞኖች ሰሞኑን በተፈጸሙ የንጹሐን ጭፍጨፋዎች ስለተገደሉ ሰዎች ቁጥርና ስለደረሰው አጠቃላይ ጉዳት የሚደረገው ምርመራ አለመጠናቀቁን ጠቁመዋል። በዛሬው የኢሰመኮ ሪፖርት በጋምቤላ፣ በቤኒሻንጉል ጉሙዝና በደቡብ ክልሎችም በመንግስትና ከመንግስት ውጭ በሆኑ ታጣቂ ኃይሎች የተፈጸሙ ግድያዎች ተካተዋል። በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በጦርነቱ ተሳታፊ የነበሩ ሁሉም ኃይሎች ዓለም አቀፍ የሰብአዊ መብቶችንና የሰብአዊነት ሕጎችን ድንጋጌ በሚጥስ መልኩ በሲቪል ሰዎች ላይ በሕይወት ከመኖር መብት በተጨማሪ ሌሎች በርካታ ጥሰቶችንም ፈጽመዋል ይላል ሪፖርቱ። ከነዚህም መካከል በአስቸኳይ ጊዜ አዋጅ ወቅት የተፈጸሙትን ጥሰቶች የገለጹት ዶክተር ዳንኤል የትግራይ ክልል ደግሞ አሁንም ድረስ ክልሉን በአስቸኳይ ጊዜ አዋጅ እየመራ መሆኑን ጠቁመዋል።
በአስቸኳይ ጊዜ አዋጁ ወቅት ብሔርን መሰረት ያደረገ መጠነ ሰፊ የዘፈቀደ እስር ተፈጽሟል። ከአስቸኳይ ጊዜ አዋጅ መነሳት በኋላም ቢሆን ብዙ ሰዎች ፍርድ ቤት ሳይቀርቡ በእስር ቆይተዋል። እንዲሁም ደግሞ ከሰኔ ወር 2013 ዓ.ም ጀምሮ ህዝባዊ ወያኔ ሓርነት ትግራይ የትግራይ ክልልን ማስተዳደር ከጀመረ በኋላ በክልሉ የአስቸኳይ ጊዜ አዋጅና ደንብ በማውጣት ክልሉን በአስቸኳይ ጊዜ ሁኔታ እያስተዳደረ ሲሆን አዋጁ የሰዎች መብቶችን በከፍተኛ ሁኔታ የገደበና ከኢትዮጵያ ህገ መንግስትና የወንጀል ህግ ጋር የሚጣረስ ነው። በአዋጁ መሰረት ከፌዴራል መንግስት ጋር የሚደረግ የስራ ግንኙነትን ጭምር በወንጀል የሚያስጠይቅ፣ ወላጆች በግዳጅ ልጆቻቸውን የህወሓትን ሰራዊት እንዲቀላቀሉ የሚያስገድድ በመሆኑ ይህንን በማይፈጽሙ ሰዎች ላይ ከፍተኛ የሆነ እንግልትና እስር እየተፈጸመባቸው ይገኛል።
በትግራይ ክልል ያለውን የሰብአዊ ጥሰት ሁኔታ ኮሚሽኑ እንዴት እንደሚከታተል ጠይቄያቸው ምላሻቸው ይህ ነው።
እስከ ቅርብ ጊዜ ድረስ መቀሌ ላይ የነበረን ቅርንጫፍ ጽህፈት ቤት ስራውን ሲያከናውን ነበረ። ግን ከተወሰኑ ወራቶች በፊት የትግራይ ባለስልጣናት መቀሌ ላይ ያለውን ጽህፈት ቤታችንን ዘግተውብናል። ስለዚህ ያ ቢሮ ስለተዘጋ ከዚህ በፊት የነበረን አይነት ክትትል ለማድረግ እንቅፋት ፈጥሮብናል። ግን የርቀት ክትትል ማድረግ አትችልም ማለት አይደለም እና በጣም በጥንቃቄ በርቀትም ቢሆን ከተለያዩ መረጃ ምንጮች፣ ተአማኒ ከሆኑ መረጃ ምንጮች መረጃዎች አሉን። ግን ቦታው ላይ ተገኝተህ የምታጣራውና የምታረጋግጠውን ያህል አለመሆኑ እንደተጠበቀ ሆኖ ማለት ነው።
በተለያዩ ክልሎችም ሕግና ሰላምን ለማስከበር በሚል ምክንያት ብዙ ሰዎች በጅምላ ታስረዋል ያለው የኢሰመኮ ሪፖርት በአማራ ክልል ብቻ ከ10,000 በላይ ሰዎች ከፍርድ ቤት ትዕዛዝ ውጭ በጅምላ መታሰራቸውን፣ የአፋር ክልል ጸጥታ ኃይሎችም ከኪልበቲ ረሱ ዞንና ከአካባቢው የመኖሪያ አካባቢዎች ደህንነታቸውን ለማስጠበቅ በሚል የሰበሰቧቸውን በሺዎች የሚቆጠሩ የትግራይ ተወላጆችን ሰመራ ከተማ በሚገኙ ሰመራና አጋቲና ካምፖች በጊዜያዊ መጠለያ ጣቢያ ስም ከታህሳስ ወር 2014 ዓ.ም ጀምሮ ይህ ሪፖርት ይፋ እስከተደረገበት ጊዜ ከፈቃዳቸው ውጭ እንደያዟቸው መሆናቸውንም አስታውሷል። በትግራይ ክልል በነበረው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ወደ አዲስ አበባ ለመግባት በመንግስት ፈቃድ ማግኘቱን መግለጹ ይታወሳል። ይሁን እንጂ ኮሚሽኑ የተቋቋመበት ዓላማ ከዚህ ቀደም በኢሰመኮና በተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ በጥምረት የተካሄደውን ጥናት ከመድገም ያለፈ ተግባር የለውም በሚል የኢትዮጵያ መንግስት መቃወሙና ከኮሚሽኑም ጋር እንደማይተባበር መግለጹ ይታወቃል። ኢሰመኮም ቢሆን በተመሳሳይ ምርመራ ለማድረግ መታቀዱ ፋይዳ ቢስ እንደሆነ ገልጾ ነበር። አሁን ላይ ታዲያ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ወደ አዲስ አበባ እንዲመጣ በመንግስት እንዴት ሊፈቀድለት ቻለ? ኢሰመኮስ ከኮሚሽኑ ጋር ምን አይነት ግንኙነት አለው? በሚል ላነሳውላቸው ጥያቄም ዶክተር ዳንኤል ምላሽ ሰጥተዋል።
በተባበሩት መንግስታት የተቋቋመው የኮሚሽኖች ቡድን ወደ ሀገር ውስጥ እንዲመጡ እንደተጋበዙ እናውቃለን። ከእኛም ጋር ስለሚነጋገሩ እናውቃለን። ግን አሁን የሚመጡበት የተጋበዙበት ምክንያት የምርመራ ስራ ለመጀመር አይደለም። አሁን የሚመጡት ከመንግስት ጋር እንዲሁም ከእኛም ጋር ጭምር፣ በዋነኛነት ግን ከመንግስት ጋር የሚሰሩበት ለመስራት ያቀዱበትን አቀራረብ እና ስራቸው ደግሞ ከዚህ በፊት የተከናወነው የጣምራ ምርመራ ሪፖርቱ ላይ እንዴት አድርጎ የሚያግዝና የሚያጠናክር መሆን አለመሆኑን በአጠቃላይ ስለ አሰራራቸው ለመወያየትና ለመመካከር ነው። ይህ ውይይት ከመንግስት ጋር የሚያደርጉት ውይይትና ምክክር መግባባትና ስምምነት ላይ የሚደረስበት ከሆነ መንግስት ለምርመራ ስራ ወደ ሀገር ውስጥ እንዲመጡ ይጋብዛቸዋል ወይም ይፈቅድላቸዋል ማለት ነው። ነገር ግን አሁን እዛ ደረጃ አልደረሰም። ግን ቢያንስ ወደ ሀገር ውስጥ እንዲመጡ የተጋበዙ መሆኑ በራሱ ጥሩ አዎንታዊ እርምጃ ነው።
ኢሰመኮ በዛሬው ሪፖርቱ ከሐምሌ 2013 እስከ ግንቦት 2014 ዓ.ም ድረስ በተለያዩ ወቅቶች በትግራይ ክልል ተይዘው ይገኛሉ የተባሉ 15 የሚዲያ ሰራተኞችን ጨምሮ በአጠቃላይ 54 የሚዲያ ሰራተኞች ተይዘው ከቀናት እስከ በርካታ ወራት ለሚሆን ጊዜ በእስር መቆየታቸውንም ያመለከተ ሲሆን ሌሎች በርካታ የሰብአዊ መብት ጥሰቶችንም አካቷል። በአይነቱ የመጀመሪያ የሆነው ይህ ሪፖርት በአመቱ ውስጥ የነበሩ አጠቃላይ የሰብአዊ መብቶች ሁኔታን፣ የተገኙ ቁልፍ እመርታዎችን፣ ዋና ዋና አሳሳቢ ጉዳዮችን፣ ተግዳሮቶችንና ምክር ሀሳቦችን የሚያካትተ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።